ምክንያቱም ወለጋ የምትገደል ወንድሜ፣ በኦሮሚያ ልዩ ዞን የምትገደለው ወንድሜ፣ ሙስሊም ወንድሜ በያለበት የምትገደለው የእስልምና ተቋምህ ደካማና ለፈስፈስ ተላላኪ በመሆን ነውና ማለት ነው። ጠንካራ ቢሆን ኖሮ፣ ጠያቂ መጅልስ ቢኖር ኖሮ ይህን ያክል ባልተጠቃን ነበረ ማለት ነው። ይህን ያክል ባልተቸገርን ነበረ። ይህን ያክል ባልተሰደድን ነበረ። ግን ምን ታደርጉታላችሁ? ጠያቂ ጠንካራ የሆነ እስልምና ጉዳይ እንዲጠቁ፣ ሙስሊሞች ሲጠቁ ተፊታ ተጎናቸው ባለመቆም ተባባሪ ስለሆኑ ነው። ለሙስሊሙ የማይጠቅም በመሆናቸው ነው የጠላናቸውና ያራቅናቸው እንጂ እኔ አማራ ነኝ። አማራ በመሆናቸው አልጠላቸውም። የጠላኋቸው በስነ ምግባራቸው ነው። የጠላኋቸው ባላቸው ሙስሊሙን ለማስመታት ባላቸው ቁርጥ።
በዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የተከበራችሁና የተወደዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች እንዴት ናቸው? አልሐምዱሊላህ ረቢል ዓለሚን፣ እኔ በጣም ሰላም ነኝ። እንዴት ናችሁ? ሰላም ከረማችሁ ወይ? ቪዲዮ ገብቼ አላቅም፣ ዘግየት አልኩ መሰለኝ። ያሉት ሁኔታዎች መስመራቸው በጣም ተወሳሰበና እስኪ እንደው ቁም ብሎ መመልከት ይሻላል በሚል ትንሽ አረፍ ለማለትና እረፍት ወሰድ አድርግ ለማድረግ ያው ሞክሬያለሁኝ። ቪዲዮን እንግዲህ ያው like ማድረጋችሁን ላስታውሳችሁ ብዬ ነው። ሁላችንም like ማድረጋችሁ እንዳትረሱ፣ like እያደረጋችሁ እንድትጀምሩልኝ በአክብሮት ጠይቃችኋለሁኝ። እንግዲህ እስቲ አሁን ምንም የተለየ ነገር የለም። ያው የምታዩትና የምትሰሙት ነገር ነው። ሁላችንም ጥሩ ነገር እየሰማን አይደለም ያለ ነው። አሁን ደግሞ ያው እንደ መነጋገር አድርጌ ያመጣሁት ሐምሌ 9 ላይ የሚካሄደውን የጠቅላላ ጉባኤ በሸራተን አስመልክቶ ትንሽ ያለኝን ሀሳብና አንዳንዶች ደግሞ እያራገቡት ያለውን ሙፍቲ ሀጂ ኡመር እንድሪስን በተመለከተ የሚሉትን እሱንም አብሬ ትንሽ በእኔ በኩል ያለውና የታዘብኩትን ያየሁትንም ለእናንተ ለማጋራት ነው ባለኝ እውቀት ማለት ነው። ሙፍቲ ሀጂ ኡመር እንድሪስን ብዙዎቻችን አንወዳቸውም፣ አንገድፋቸውም። የምንጥላቸውም ደግሞ ብሔራቸው አማራ ስለሆነ አይደለም። ብዙዎች የሚያራግቡት እንደዛ ነውና ሀታ ክርስቲያኖች ተጉናችኋለን አማራ በመሆናችሁ ነው የተገፋችሁት የሚሉ አስመሳዮች አሉ። ውሸት ነው ይሄ ፈጽሞ። እኛ ሙፍቲንም ሆነ ማንኛውም ሰው በብሔሩ አንጠላም። በተለይ እንደ ግለሰብ እሳቸው የጠላኋቸው አማራ ነው ብሔሬ፣ የጠላኋቸው ግን አማራ በመሆናቸው አይደለም። የጠላኋቸው መጅልሱን ወይም የኢትዮጵያ ሙስሊምን የማይወክሉ፣ መወከል የማይችሉ፣ በስነ ምግባርም በብቃትም የኢትዮጵያ ሙስሊምን የሚወክሉ ባለመሆናቸውና ደካማ በመሆናቸውና ያሉበትን ኃላፊነትና ያላቸውን ስልጣን ተጠቅመው ሙስሊም ማህበረሰብን ራስ በራስ ለመባላት ደም ለማቃበት የሚያደርጉት እንቅስቃሴ ስላስጠላኝ ነው እንጂ መጀመሪያ ላይ እኮ ደግፈናቸዋል እኮ። መጀመሪያ ላይ ያላቸውን ምናምን ስለ አንድነት ሰብከው ስለ ኢትዮጵያዊነት ሰብከው እኮ የተወሰነ ገድፈናቸው ነበር፣ ሙሉ ለሙሉ ባይሆንም ማለት ነው። በኋላ ላይ ግን ተገለበጡ ማለት ነው። ሙስሊሙ እርስ በርሱ እንዲባላ፣ እርስ በርሱ እንዲጨቃጨቅ፣ በመስጂድ እንዲነታረክ የተለያየ ቤት ስራ ሰጡት ማለት ነው። ያው ባይቀበላቸውም ሙስሊሙ ማህበረሰብ በጣም የሚደነቅ ነው በዚህ አጋጣሚ ማለት ነው። ምክንያቱም እሳቸው እየወጡ እንደሚናገሩት ህብረተሰቡ ስሜታዊ ሆኖ ለእሳቸው ወጥቶ በቃ የእሳቸውን ዓላማ አላስተገበረላቸውም፣ መሬት ላይ አላስፈጽመላቸውም። በጣም የሚደነቅ ማህበረሰብ ነው ያለን። አልሐምዱሊላህ ረቢል ዓለሚን ከዚህ ማህበረሰብ በመፈጠሬም በጣም ደስተኛ ነኝ። እና ሙፍቲ ሀጂ ኡመር እንድሪስን የምንጠላቸው ባላቸው ስብዕና እንጂ ባላቸው አመለካከት እንጂ ባላቸው ሙስሊም የማይወክል ቦታ ላይ ለሙስሊሙ ወኪል ናቸው ተብሎ ተቀምጠዋል። ግን የማይወክል ቦታ የማይመጥናቸው ቦታ ተቀምጠዋል። እሳቸው እንደ ተራ ሽማግሌ ከአንድ ወገን ተሶፊያ በኩል እንዳለ ሽማግሌ ወይም ከአህባሽ በኩል እንዳለ ሽማግሌ መቀመጥ ሲገባቸው የሙስሊሙ ተቋም ላይ ቁንጮ ላይ ተቀምጠው የአንድ ወገን አጀንዳ ሲያራግቡና ሌላው ወገን ለማጥፋት ሌላውን ወገን ለማስመታት ቀን ተሌት እንቅልፋቸውን እንቅልፍ ነስቷቸው ያሉ ሰው በመሆናቸው ሁሉም በሚባል ደረጃ ሙስሊሙ በተለይ ነቃ ነቃ ያለው ሙስሊም ማህበረሰብ ጭፍን ጥላቻ ወይም ጭፍን ተከታይነት የሌለ የሆነው ማለት ነው። ጭፍን ተከታይነት ያለው ሰውዬ የሚከተላቸው ይኖራል። ግን በነገሮችን አስተንትኖ ጠቅላላ ሀሳቦችን በደንብ ማየት የሚችል ሰውና ነገሮችን ለሚመለከት ሰው እኒህን ሰውዬ የሚከተላቸው አይኖርም። በርካታ ሙስሊም ማህበረሰብ እነዚህን ሰዎች ያወግዛቸዋል፣ ይጠላቸዋል።
በድርጊታቸው እንጂ በብሔራቸው አይደለም ፈጽሞ። ማንም በብሔሩ ሊጠላ አይገባም። ኡመር ኮምቦልቻን የምንጠላው በድርጊቱ ነው፣ በሰውነቱ አንጠላውም። በብሔሩ የሚጠላው የለም። ኡመር ኮምቦልቻን አማራ በመሆኑ ጠላሁት የሚል ኦሮሞ ታገኝ አይመስለኝም። እልቅ በሚሰራው እንትን ሸፍጥ ሙስሊሙን ለማስመታት ለማስተኮስ እንዴ ሼክ ኡመር እንድሪስ እኮ ምንድን ነው ያሉት? ለአባይ ፀሐዬ ነው ያሉት። እነዚህ ሰዎች መወገድ አለባቸው፣ መጥፋት አለባቸው ብዬ ገና ድሮ ነግሬው ነበረ። እኔ ዋሃቢዎችን ዝም በሉኝ ዝም አሉኝ እንጂ ግን በኋላ ላይ በራሳቸው ላይ ሲመጡባቸው ተነሱባቸው አይነት ነገር ተናግረዋል። ሙስሊሙን ለማስመታት ማለት ነው። ሼህ ኡመር እንድሪስ ሙስሊሙን ለማስመታት ድሮ ጀምረው ይጥሩ ነበር። አሁንም እየጣሩ ነው ያሉት እና አሁንም አንዳንድ መረጃዎች እየወጡ ነው ያሉት። ሐምሌ 9 የሚካሄደውን ሸራተን ጠቅላላ ጉባኤ የርክክብ ጉባኤ ማለት ነው፣ ስልጣናቸው የሚያራክቡበት ቀን እንደሚሆን ተስፋ እናደርጋለን ማለት ነው። በሰላም ምንም ኮሽ ሳይል ማለት ነውና ያንን ለማሰናከል አንዳንድ ጥረቶች እያደረጉ እንደሆነ መረጃዎችን ያየን ነው ማለት ነው። ይሄ ከንቱነት ነው፣ አስፈላጊ አይደለም። ይሄን ያክል ደግሞ ሙስሊሙ መልፈስፈስ የለበትም። ጠንከር ያለ መልስ መመለስ አለበት። ችግሩ አገራችን ያለችበት ሁኔታ ለዚህ መልስ ትንሽ አዳጋች ይሆንብናል። ሀገራችን ያለችው ምጥ ላይ ያለችው ማለት ነው። ወደ አንድ ጎን እንግዲህ ወይ ጉዷ ልትገላገል ወይ ሊወጣላት ማለት ነው። እና ይሄ ጉዷ ትንሽ አሳሳቢና አስቸጋሪ የሆነ በብሔር እየተጨቃጨቅን እየተባላን በፖለቲካ ራስ በራሳችን እየተጨፋጨፍን ያለንበት ሁኔታ እና በወለጋም ቤትም ቦታ ሙስሊሙ ማህበረሰብ ያለው የቤት ስራ የተሰጠው ቤት ስራ አልቅ ብሎን እንጂ ማለት ነው ይህን ያክል መለሳለስ አልነበረበትም። ሙስሊሙ ማህበረሰብ ተመርጧል እኮ እነ ሙፍቲ ባሉበት በርካቶች ባሉበት የኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት ጊዜያዊ አስመራጭ ፕሬዝዳንት እና ምክትል ፕሬዝዳንት ስራ አስፈጻሚዎች ተመርጠዋል። ይሄ ተግባራዊ ማስደረግ የሚችለው ሙስሊሙ ማህበረሰብ ነበር። ግን ምን ይደረግ ሀገራችን ያለችበት ሁኔታ ያን እንዳናስፈጽም ሌላ የቤት ስራ ይሰጡናል፣ ሌላ የሆነ አጀንዳ አምጥተው ይደቀኑልናል። ያንን ወደዛ መራመድ አልቻልንም። ብቻ እንግዲህ ሁሉም ይህን ነገር ለማዘናጋትም አንዳንድ ታክቲክ የሚጠቀሙ ሰዎች አሉ። ይህንን ሁሉ ሳንሰማ ትኩረት ማድረግ ያለብን እንግዲህ ይቺን የሸራቶኗን የርክክብ እንትኗን የርክክብ እንትኗን ጉባኤዋን ማለት ሁላችንም መከታተል አለብን ማለት ተከታትለን ሁላችንም አይናችን እዛ አድርገን ማየትና ጠንከር ያለ መጅልስ እንዲፈጠር ሁላችንም ጠንካራ መሆን አለብን። ሌላው ያላስታወስኳችሁ መግቢያ ላይ ብቻ ማስታወስ የነበረብኝ ምንድን ነው፣ ከወለጋ ተፈናቅለው በየክፍለ ሀገሩ ያሉ ወንድሞቻችን እህቶቻችን በጣም እየተቸገሩ እንዳሉ መረጃችን ያየሁ እየሰማሁ ነው ያለሁት። በጣም እየተሰቃዩ እንዳለ ሰምቻለሁኝ። እነዚህን ወንድሞች አገር ቤት ያላችሁ በምትችሉት ተባብሯቸው፣ ውጭ ያላችሁ ደግሞ መተባበር የምትችሉበት መንገድ ብዙ ነው። በገንዘብ መላብሶችን በአካባቢያችሁ ሰብስባችሁ በ community ዎች መንገድ በ community በመንግስት እንትን ማለት ነው በ community በኩል በኤምባሲ በኩል process ኦችን ጨርሳችሁ ጠቀም ያለ ነገር መላክ ትችላላችሁ ማለት ነው። በውጭ ያላችሁ ወንድም እህቶች እዛው ሀገር ያላችሁ የምትችሉትን አድርጉላቸው። መጠለያ ለጊዜው በመስጠት እንዲሁም የተለያዩ እንክብካቤዎችን በተቻላችሁ በማድረግ ወንድሞቻችንን በሞራልም በቁስም እገዟቸው፣ ተጎናቸው እንሁን ሁላችንም ማለት ነው። በተለይ እንቅስቃሴ የተደረገ እንትን አለ እና ሰሞኑ በወሎ አካባቢ እንቅስቃሴ ያደረጉ ያሉ ወንድሞቻችን አሉ። እሳቸውም እንገዛቸው። የወሎ ሙስሊሞች ናቸው። አሁንም ይሄ በአጣዬ በኩል የተጨፈጨፉ ያሉት፣ በወዳም ወለጋ ላይ የተጨረሱ ያሉት፣ በወዲህ ኦነግ ተብለህ ትጨፈጨፋለህ ወሎየው፣ በወዲያ ደግሞ አማራ ነፍጠኛ አማርኛ ተናጋሪ ተብለህ ትጨፈጨፋለህ ማለት ነው። እኛ ይሄንን ነገር መመከት አለብን። የኦነጉም ሆነ የፋኖን እገዛ መፈለግ የለብንም። እንደ ወሎ ወሎ መጠናከር አለበት ባይነኝ። አላህ ይድረስልን። ያለንበት ተጨባጭ በጣም ያሳዝናል። ከምንም በላይ በጣም ልብ የሚነካ ጊዜ ላይ ያለ ነው። እስቲ አላህ ይድረስልን ነው የምለው። ሌላው ሙስሊም ማህበረሰብ መንቃት አለበት፣ መንቃት አለበት። በፖለቲካ በብሔር ተካፍሎ ያለ ነገር በጣም አሳዝኖኛል እኔ ማለት ነው። በጣም ከምንም በላይ የሚያሳዝን ጊዜ ላይ ነው ያለ ነው። ምክንያቱም በቀደም ወለጋ ላይ እነዛ ሙስሊም ወንድሞቻችን ሲጨፈጨፉ በኦሮሞ በኩል ያሉ ወንድሞች፣ ወሳዞች፣ አክቲቪስቶች ጭጭ ዝም ነበር ያላችሁት። ብሔራችሁ በልጦባችሁ ነው ከሙስሊምነታችሁ። እሺ አሁን ደግሞ የአማራ ሙስሊም ከኦርቶ አማራው የበለጠ ጠላታችን ነው አይነት የሚያራግቡ ሰዎችም አሉ። ለምን ዝም አላችሁ?
አጣዬ ላይ እኮ ወንድሞቻችን እየረገፉ እየተገደሉ ነው በኦነግ ተብለው እና ዝም ብለው እናንተ ለምን ዝም አላችሁ? ወለጋ ላይ ሲጨፈጨፍ በኦነግ ወንድሞቻችን፣ አማርኛ ተናጋሪ ወንድሞቻችን ወለጋ ላይ ሲጨፈጨፍ ለምን ዝም አላችሁ? እናንተ ምንድን ነበር ዝም ያስባላችሁ? እኛ እንኳን ብሔራችን አይደለም እኛም እየጮህን ያለ ነው፣ እየተጮህ ነው ያለው። እንግዲህ እንዴት አለ ጮህ ጮህ እንደምትሆን አናውቅም፣ ግን እየተጮህ ነው። እዛ ግን ሲገደል ኡስታዝ ተብየው ሙንሽድ ተብየው ምን አይነት ሙሪት ይዙ ነበር የነበራችሁት? በሺ የሚቆጠር ሬሳ ስንቆጥር ማለት ነው፣ ስናለቅስ ስናዝን እናንተ ምንድን ነበር ያላችሁት? ከሙስሊም ወንድሞቻችሁ ብሔራችሁ በልጦባችሁ ነው? እነዛ አራጅ ኦነግ የኦነግ ድርጅት በልጦባችሁ ነው ዝም ያላችሁት? እሱን ላለመንቀፍ ነው? እሱን ላለመቃወም ላለመተቸት ነው? ተገቢ አይደለም። ሙስሊም እንደመሆናችን የትም ቦታ ያለን ሙስሊሞች ኢትዮጵያ ውስጥ በተለይ በተለይ ያለን ማለት ነው የቤት ስራ ብዙ ተሰጥቶናል። ጠንከር ብለን ይሄን የቤት ስራ ተወጥተን የምንፈልገውን ነገር ወደፊት ማስቀመጥ አለብን። ከብሔር እንውጣ። ሙስሊም ወንድም ሲገደል ዝም አትበል። አይ የገደለው የኔ ብሔር ነውና ይሙት የሚባል ነገር የለም። ይህን እንደ ድል የምትቆጥሩ እንትኖች አላችሁ፣ ወገኖችም አላችሁ። ታሳዝናላችሁ። አንዲት ንጹህ ህፃን፣ አንዲት ንጹህን ሴት፣ አንዲትን ንጹህ አባት፣ አንዲትን ንጹህ አዛውንት እናት የገደለ ሰው ነው እንዲህ ድል ተደርጎ የሚቆጠረው? ይሄ መግደል ማን ያቅተዋል? ይሄ ድል አይደለም፣ ይሄ ውርደት ነው፣ የዝቅጠት መጨረሻም ነው ይሄ። እና ልብ እንግዛ። ሁላችንም ሙስሊሙ ጠንከር ማለት አለበት። ሁላችንም ያለንበት የጠነከረ መጅልስ እንዲፈጠር ይሄ ሁላ የሚያስጠቃና በብሔር በጎሳ ተለያይተን እንድንጨቃጨቅ የሚያስደርገን የተቋማችን መዳከም ስለሆነ ቶሎ ብለን ተቋማችን እንዲስተካከል ጥረት እናደርግ። ከብሔር ወጥተን ከምንም ነገር እስልምናችን አንድ ያደርገናልና በእስልምናችን ስር ተጠልለን ተቋማችን እንመስረት። ሆዳሞችን ሙናፊቆችን ከቦታው ላይ አንስቶ የሙስሊም ሙእሚኖችን አሚረል ሙስሊሚን የሚሆኑ ወንድሞቻችንና አባቶቻችንን እናስቀምጥ ቦታው ላይ ለሙስሊሙ ዘብ የሚቆም ማለት ነው። ወለጋ የሚገደል ጎንደር የሚገደል ለሙስሊሙ ዘብ የሚቆም መሪ ልንመርጥና ልናስቀምጥ ይገባል ቦታው ላይ እንጂ ኦሮሞ ነው አማራ ነው የገደለው እንደዚህ ነው የገደለው እያልክ በመሞቱ ማዘን ሲገባህ ገዳይና አስገዳይ ማን ነው ብለህ ትመራመራለህ። ያንተ ከሆነ የገደለው ዝም ትላለህ። ያንተ ብሔር ከሆነ የገደለው የሌላ ብሔር ከተገደለው ደግሞ የሌላም ብሔር ቢሆን ደግሞ ትጮኻለህ። ለምን ተጋደሉ? ይሄ መሆን የለበትም። ሰው እንደ ሰውነቱ በነፃ መኖር መብት አለው፣ መገደል የለበትም። እና እስቲ ቪዲዮውን like አድርጉና ሌሎችም ተደራሽ እንዲሆንልኝ share ም comment ም በመስጠት እንደምታበራቱ ተስፋ አደርጋለሁኝ። Share አድርጉልኝ። ሀሳቦችን እየመጣሁ አካፍላችኋለሁ በአላህ ፍቃድ። እስከዛው ድረስ በሌላ ቪዲዮ እስከምንገናኝ ብዙ ሀሳብ ብዙ ቪዲዮ አላበዛባችሁም። ደህና ሁኑልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።